ከሰሞኑ በቡራዩ ከተማና በከተማዋ የተለያዩ ቀበሌዎች በተፈጠረው ችግር ምክንያት የከተማዋ የንግድም ሆነ የሰዎች እንቅስቃሴ እንደወትሮ እንዳልነበርና ስራ ለመስራት ስጋት ውስጥ በመውደቃቸው ቤት ለመቀመጥ ተገደው እንደነበር፣ አሁን የከተማዋ ሰላም ወደ ነበረበት በመመለሱ የዕለት ተዕለት እንቅስቃሴያቸውን እንደጀመሩ በቡራዩ ከተማ በተለያዩ የስራ ዘርፎች የተሰማሩ የከተማዋ ነዋሪዎች ገልጸዋል።
ሰሞኑን በነበረው ስራ ትንሽ ቀዝቀዝ ብሎ ነበረ። ዛሬና ትላንትና ግን ከፍተን እየሰራን ነው። ያው እንደምታዩ ያው ሰላም ስጋት አለ ብለን አናስብም። አሁን ያው ተረጋግቷል።
በሰላም ነው የምሰራ። ከተማም ሰላም ነች።
አርብ አካባቢ ያው በከተማ አካባቢ ያለው የጸጥታ ሁኔታ ጥሩ አልነበረም እና አልከፈት ነው። ዛሬ ግን ያው ከጠዋት ጀምረን ስራ ላይ ነን። ከፍተን ስራ እየሰራን ነው፣ እየሸጥን ነው።
የቡራዩ ከተማ አስተዳደር የፖሊስ አዛዥ ኮማንደር ደረጀ ባይሳ በበኩላቸው የፌዴራልና የክልል የጸጥታ ኃይሎች በቅንጅት ባከናወኑት ተግባር በቡራዩ ከተማ ሰላም ለመፍጠር እንደተቻለ ገልጸዋል።
በየደረጃ ያለው ማህበረሰብ ጋር ሁሉንም ተረባርቦ የጸጥታ ሁኔታ አሁን ወደ ቦታው ተመልሷል፣ ተረጋግተዋል። አሁን ሁሉም ወደ ስራ ኃላፊነቱ ወጥቶ ስራውን እየሰራ ነው። አሁን ችግር እንደሌለ ነው። በተለይ የጸጥታ አካሉ ቅንጅት የሀገር መከላከያ ሰራዊትና የፌዴራል ፖሊስ አባሎች፣ የክልሉ ጸጥታ ኃይል ሁሉንም በጋራ በመሆን ይህንን ጸጥታ በሁለቱ በኩል የተከሰተውን የጸጥታ ችግር በቦታ ወደ ቦታው ለመመለስ የተሰራው ስራ ከህዝቡ ጋር በተለይ ከወጣቱ ጋር የቡራዩ ከተማ ወጣቱ ጋር የነው ሂደት ጥሩ ነው ማለት ይቻላል።
በቀጣይም በድርጊቱ ተሳታፊ የነበሩ ተጨማሪ ግለሰቦችን አጣርተው ለመያዝ እንደሚሰራም ኮማንደር ደረጀ ገልጸዋል።
ይህ ክስተት እንዳይከሰት በጋራ ተቀናጅተ የጸጥታ ኃይል ብቻም ሳይሆን ህብረተሰባችን በየደረጃ ያለው ማህበረሰባችን፣ የሃይማኖት አባት፣ የሀገር ሽማግሌ፣ አባገዳዎች፣ ወጣቶች ጋር ሆነን በመሆን ለወደፊቱ የተረጋጋ ሰላም እንፈጥራለን። ሌሎች ተጠርጣሪዎች አዎ ይኖራሉ። አሁንም ገና ጀመርን እንጂ አልጨረስንም፣ እየሄድንበት ነው።